ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሀት ቡድን ዋና መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል የህወሀት ቡድን ከፍተኛ ወንጀል መፈጸሙን በይፋ በአደባባይ ባደረጉት ንግግር አጋለጡ። በአመራሮቹ መካከልም ከፍተኛ ክፍተት መፈጠሩ እየተሰማ ነው። ዝርዝሩን ታደምጡታላችሁ። በሌላ በኩል የህወሀት ቡድን በርካታ ኤርትራውያንን አግቶ መውሰዱና መግደሉ ተሰምቷል። ዝርዝሩም የምታደምጡት መረጃ ነው። እንዲሁ በሌላ በኩል የሩሲያ ባህር ኃይል ወታደሮች በአዲስ አበባ ተገኝተዋል። የሩሲያ ወታደሮች በኢትዮጵያ ለመሆኑ ለምን ተገኙ? ዝርዝር መረጃውን የምታደምጡት ይሆናል። እንዲሁ ክቡራን አድማጮች፣ በርካታ ጥይቶች በቁጥጥር ስር መዋላቸው ተሰምቷል። በዚህም ዙሪያ የተሰማውን ዝርዝር ጉዳይ አጋራችኋለሁ። የተባበሩት መንግስታት ድርጅት በኤርትራውያን ስደተኞች ላይ ጥቃት መፈጸሙን መግለጫ አውጥቷል። እንዲሁ የምታደምጧቸው ጉዳዮች ናቸው። በዚህ ሰዓት የመረጃ ጊዜ እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ከላይ በምስሉ የፍቅር ከተማ ድሬዳዋን እየተመለከታችሁ መረጃዎቹን እንድታደምጡ እንደ ሁልጊዜው ጋበዝኳችሁ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የህወሀት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ህወሀት ከባድና ዓለም አቀፍ ወንጀል መፈጸሙን በአደባባይ አመኑ። የህወሀት ቡድን አመራሮች መካከል የተፈጠረው አለመግባባት ክፍተትም ተጠናክሮ መቀጠሉ እየተገለጸ ሲሆን፣ በትናንትናው ዕለት የካቲት 11 ቀን የህወሀት ቡድን ተመሰረትኩበት የሚለውን ዕለት ባከበረበት ጊዜም የታዩ ሁኔታዎች ይህንን ማረጋገጣቸው ተጠቁሟል። በትናንትናው ዕለት የህወሀት ቡድን ተመሰረትኩበት የሚለውን ዕለትም ባከበረበት ዕለት ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል በንግግራቸው ህወሀት ከዚህ ቀደም በተደጋጋሚ ሲያስተባብል የነበረውንና አልፈጸምኩም ያለውን ህጻናትን ለጦርነት የማሰለፍ ወንጀሉን በይፋ ያመኑት ዶክተር ደብረጽዮን ገብረ ሚካኤል ህጻናትን በጦርነቱ አሰልፈን አዋግተናል፣ ህጻናትን በጦርነቱ ተዋግተዋል ሲሉ እማኝነታቸውን ለዓለም አቀፉ ህብረተሰብ ሰጥተዋል። የህወሀት ቡድን በትናንትናው ዕለት ተመሰረትኩበት የሚለውን የካቲት 11 ቀንን በማስመልከት ወታደራዊ አዛዥ የሆኑት ጻድቃን ገብረትንሳኤና ሌሎችም አጋሮቻቸው የቡድኑ አመራሮች ዕለቱን ሻማ በመለኮስ አክብረውት ሲውሉ፣ አንጻሩ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የፖለቲካ አመራሩ ደግሞ በስፍራው አለመገኘታቸው የወጡም የህወሀት ቡድን የሚቆጣጠራቸው ድምፂ ወያኔ ቴሌቪዥንን ጨምሮ በትግራይ ቴሌቪዥን የተሰራጩ የምስል ዘገባዎች አረጋግጠዋል። ዶክተር ደብረጽዮን ገብረ ሚካኤልና ተከታዮቻቸው እንዲሁም የወታደራዊ አመራሩ መካከል ክፍተት መፈጠሩን ከሰሞኑ የሚወጡ መረጃዎችም በስፋት መጠቆማቸውን ተከትሎ የተለያዩ መረጃዎች ሲወጡ መቆየታቸው አይዘነጋም። ከዚህ ቀደም ሀሰተኛ ፕሮፓጋንዳዎችንም ሆነ መረጃዎችም በመናበብ በማህበራዊ ሚዲያ ጭምር የሚቀባበሉት የህወሓት አመራሮች ከሰሞኑ ግን በማህበራዊ ሚዲያዎቻቸው ሳይቀር ለየቅል የሆነና የተሳሳቱ ጉዳዮችን በማንሳት እርስ በርስ ሲጣረሱ ተመልክተናል። መቀሌ በተደረገው በትናንትናው የህወሓት በዓል ላይ በአካል ያልተገኙት ዶክተር ደብረጽዮን ገብረ ሚካኤል በትግራይ ቴሌቪዥንና በድምፂ ወያኔ ቴሌቪዥን ባስተላለፉት መልእክትም ከፍተኛ የጦር ወንጀል የሚባለውን ህጻናትን ለጦርነት የማሰለፉን ጉዳይ ከዚህ ቀደም በተደጋጋሚ ጌታቸው ረዳና ራሳቸው ዶክተር ደብረጽዮንን ጨምሮ ሲያስተባብሉት የነበረውን ጉዳይ በይፋ በማመን ለዓለም አቀፉ ህብረተሰብ ህጻናትን ለጦርነት መማገዳቸውን ጭምር አምነዋል። ዶክተር ደብረጽዮን ገብረ ሚካኤል አሁን ላይ በህወሓት አመራሮች ከፍተኛ ጣት እየተቀሰረባቸው ሲሆን መቃቃር ውስጥ እየገቡ እንደሆነ የሚወጡ መረጃዎች ማመላከታቸው ይታወቃል። በእርሳቸው ስም የሚጻፉ ደብዳቤዎችና የሚወጡ መግለጫዎችም አሁንም ቀጥለዋል። በተለይም ከትናንት በስቲያ ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል የህወሓት ቡድን በአማራ ክልል ፈጽሞታል ያለውን ዘርፈ ብዙ ግፍ በአካል ተገኝቼ አረጋግጫለሁ፣ ተጎጂዎችንም አነጋግሬያለሁ ሲል ሰፊ መግለጫ መስጠቱ አይዘነጋም። ይህ መግለጫ ከወጣ በኋላ በትናንትናው ዕለት የህወሓት ቡድን ባወጣው የምላሽ መግለጫው ላይ ይህንን ድርጊት እኔ አልፈጸምኩም በማለት ባወጣው መግለጫ ላይ የዶክተር ደብረጽዮን ስም የሰፈረ ቢሆንም እንደ ከዚህ ቀደሙ ደብዳቤዎችም ከስሙ ውጪ የፊርማ አለመስፈሩ ተመላክቷል። ፊርማና ማህተባቸው የሌለበት ደብዳቤ መውጣቱ በርካቶችን እያነጋገረ ይገኛል።
ህወሓት ቡድን በዶክተር ደብረጽዮን ገብረ ሚካኤል ስም ባሰራጨው ለአምነስቲ ኢንተርናሽናል በሚል ባወጣው ደብዳቤ ላይ እንደገለጸው ከሆነ አምነስቲ ኢንተርናሽናል በአማራ ክልል የህወሓት ተዋጊዎች ፈጽመውታል ሲል ያወጣውን የተረጋገጠ መረጃ ሐሰት ነው በማለት ያስተባበለ ሲሆን ድርጊቱ ፈጽሞ ኢሰብአዊና እኔም ያልተሳተፍኩበት ነው ብሏል። ሁኔታውም በእኔ ስም የፈጸሙት የፌዴራል መንግስቱና የአማራ ክልል ታጣቂዎች ናቸው በማለት ጣቱን የከሰረው የህወሓት ቡድን በእንዲህ አይነት ጉዳት ላይ እንዳልተሳተፈና እንዲህ አይነት ድርጊትም ተፈጽሞ ከሆነ ከተጎጂዎች ጎን እንደሚቆም ህወሓት ይገልጻል። ይህ በዚህ እንዳለ አሸባሪው የህወሓት ቡድን አሁንም በአፋር ክልል እያደረገው ያለውን ወረራ አጠናክሮ የቀጠለ ሲሆን በተባበሩት መንግስታት ድርጅት በረሃሌ መጠለያ ሰፈር ላይ ከባድ መሳሪያዎችን በመተኮስ ጥቃት የፈጸመ ሲሆን በርካታ ስደተኞችም መገደላቸው ተሰምቷል። የተባበሩት መንግስታት ድርጅት የአፋር ክልል ውስጥ እየተካሄደ ያለው ውጊያ ከኤርትራ የገቡ ስደተኞች የተጠለሉበትን ሰፈር በብርቱ እንደጎዳ ዛሬ ባወጣው መግለጫ ገልጿል። አሸባሪው የህወሓት ቡድን ባደረሰው በዚህ ጥቃት ላይም በርካታ ኤርትራውያንም መገደላቸው የተሰማ ሲሆን ለጥፋቱ ተጠያቂነቱን የተባበሩት መንግስታት ድርጅት አላሰፈረም። ጥቃቱ ባሳለፍነው ወር መጨረሻ ላይ መፈጸሙን የተናገረው ይሄው የተባበሩት መንግስታት ድርጅት መግለጫ የታጠቁ ሰዎች ጥር 26 ቀን ወደ መጠለያው ሰፈር ከገቡ በኋላ ቢያንስ 5 ስደተኞችን ገድለዋል፣ ብዙ ሴቶችን ደግሞ ጠልፈው ወስደዋልም ብሏል። ተጠልፈው የተወሰዱት በርካቶቹ ኤርትራውያን ስደተኞች ናቸው። ይህንን መጠነ ሰፊ ግፍ በአፋር ክልል እየፈጸመ የሚገኘውን የአሸባሪውን የህወሓት ቡድንን ስም ከመጥቀስ የተቆጠበው ይኸው የተባበሩት መንግስታት ድርጅት መግለጫ የታጣቂዎቹን ማንነት ሳይገልጽ ታጣቂዎቹ በማለት ብቻ በመጥራት አልፎታል። ምንም እንኳን የተባበሩት መንግስታት ድርጅት ይህንን የአሸባሪው የህወሓት ቡድን ተግባር በስም ገልጾ ከማውገዝ ይቆጠብ እንጂ አጃንስ ፍራንስ ፕሬስ እና መሰል ዓለም አቀፍ መገናኛ ብዙሃን ትናንትና አመሻሹን ባሰራጩት መረጃ ይህንን እጅግ አሳዛኝ መረጃ አጋልጠዋል። በዚህ ሳምንት ብቻ አፋር ክልል ዋና ከተማ ሰመራ ግጭቱን ሸሽተው የደረሱ ሰዎች ጥቃቶቹን በስደተኞች ካምፕ ላይ ያደረሱት የህወሓት ታጣቂዎች መሆናቸውን ለአጃንስ ፍራንስ ፕሬስ ቃላቸውን የሰጡ ስደተኞች አረጋግጠዋል። ተፈናቃዮቹ መካከል ከአካባቢው ሸሽቶ የመጣው መሐመድ አህመድ አንድም የመንግስት ደጋፊ ታጣቂ የሌለበት አካባቢ በሰላማዊ ሰዎች ላይ የተፈጸመ ጥቃት እንደሆነ ገልጸዋል። ወታደሮችም በሰላማዊ ሰዎች ላይ ተኩስ ሲከፍቱ አይቼ አላውቅም። የሚዋጋቸው ወታደርም አልነበረም። በቦታው የነበሩት ሴቶችና ህጻናትን ጨምሮ ሲቪሎች ብቻ ነበሩ። እናም ከባድ መሳሪያዎችን የህወሓት ወታደሮች ይተኩሱባቸው ነበር። ይህንንም በአይኔ አይቻለሁ ብሏል። የአፋር ክልል መንግስት ባለስልጣናትና የብሔራዊ የስደተኞችና ከስደት ተመላሽ ጉዳዮች አስተዳደርም በኤርትራውያን ስደተኞች ላይ እንዲሁም በአፋር ክልል ለደረሰው መጠነ ሰፊ ጥቃትና ውድመት የህወሓት ቡድን ተጠያቂ መሆኑን ለአጃንስ ፍራንስ ፕሬስ መናገራቸውን አጃንስ ፍራንስ ፕሬስና ዓለም አቀፍ መገናኛ ብዙሃን በስፋት ዘግበዋል። በሌላ ዜና በሩሲያው ፕሬዝደንት ቭላዲሚር ፑቲን የተላኩ የሩሲያ የባህር ኃይል ልዑካን ቡድን ወታደሮች ወደ አዲስ አበባ ገብተዋል። ሩሲያም የኢትዮጵያን ባህር ኃይል እንደምታጠናክር ይፋ አድርጋለች። የሩሲያ ባህር ኃይል ልዑካን ቡድን የሁለቱን ሀገራት የዘለቀ ትብብር መነሻ በማድረግ የኢትዮጵያ ባህር ኃይል ጠቅላይ መምሪያን የጎበኘ ሲሆን ሁለቱ ሀገራት ሩሲያና ኢትዮጵያ ለረዥም ዓመታት የዘለቀ ዲፕሎማሲያዊ ትብብር ያላቸው ሲሆን የጉብኝቱ ዓላማም የትብብሩ አንዱ አካል መሆኑ ተመላክቷል። የልዑኩ መሪና በኢትዮጵያ የሩሲያ ተልእኮ ኃላፊ ሜጀር ጀነራል ኦስትሪኮቭ በጉብኝታቸው የኢትዮጵያ ባህር ኃይል መዋቅራዊ አደረጃጀቱ ይበልጥ እየዘመነ እንዲመጣና ኢትዮጵያውያን የሚኮሩበት ጠንካራ ተቋም ለመገንባት እንደሚሰራ አመልክተዋል። ኢትዮጵያም በአፍሪካ ቀንድ ላይ ጠንካራ ባህር ኃይል እንዲኖራትና የመከላከል አቅሟንም ይበልጥ ለመገንባት በምታደርገው ሁሉን አቀፍ እንቅስቃሴ ውስጥም በተለያዩ የስልጠና መስኮች ላይ ሩሲያ ሚናዋን መጫወት ትችላለችም ተብሏል። የኢትዮጵያ ባህር ኃይል ዋና አዛዥ የሆኑት ተወካዩ ኮሞዶር ዋለጻ ዋቻም የኢትዮጵያ ባህር ኃይል የዛሬ 3 ዓመት መቋቋሙን ገልጸው በተማረ የሰው ኃይል ለማደራጀት በሰፊው እየተሰራ ስለመሆኑ ለልዑካን ቡድኑ ገለጻ አድርገዋል። ከሌሎች ሀገራት የባህር ኃይሎች አደረጃጀትና ቀደም ሲል ከነበረው የኢትዮጵያ ባህር ኃይል ልምድ በመውሰድ የተሰጠንን ሀገራዊ ተልዕኮ በአግባቡ ለመፈጸም የሚያስችል የተሟላ አደረጃጀት ተሰርቶና በመከላከያ ጸድቆ ወደ ስራም ተገብቷልም ብለዋል። ኮሞዶሩ አያይዘውም ኢትዮጵያ ከባህር ኃይሏ ማግኘት የምትችለውን ጥቅምና ግልጋሎት እንድታገኝ ከሩሲያ ባህር ኃይል ጋር በተለያዩ የስልጠና ዘርፎችም በጋራ ለመስራት ስምምነት ላይ ደርሰናል ማለታቸውን ከመከላከያ ሰራዊት ያገኘሁት መረጃ ያመለክታል። ከዚህ ቀደም ኢትዮጵያ የራሷ የተጠናከረና እጅግ ገናና የሆነ ባህር ኃይል የነበራት ሲሆን ይህንንም የኢትዮጵያን ጦር ባህር ኃይል የህወሓት ቡድን ወደ ስልጣን በመጣ ማግስት መበተኑ ይታወቃል። ኢትዮጵያ ከ3 ዓመት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የባህር ኃይሏን እንደ አዲስ ስታዋቅር ከፈረንሳይ መንግስት ጋር ስልጠናዎችንና መሳሪያ ግዢዎችን በተመለከተ ስምምነት ፈጽማ የነበረ ሲሆን በትግራይ ክልል አሸባሪው የህወሓት ቡድን የቀሰቀሰውን ጦርነት ተከትሎ አሜሪካ ጋር አብራ ያበረችው ፈረንሳይም ይህንን ስምምነት በመሻር ስምምነቷን ማንሳቷን ገልጻ በይፋም ገሸሽ ብላ እንደነበር አይዘነጋም። ይህንን የፈረንሳይን ሽሽት ተከትሎ በጦርነቱ ከኢትዮጵያ መንግስት ጋር ጸንተው ቆመዋል በሚል በስፋት ስማቸው ከሚነሳው ከቻይናና ሩሲያ ጋር ኢትዮጵያም በስፋት እየሰራች ሲሆን በባህር ኃይሉ ዘርፍም በተለይም በባህር ኃይሉ ዘርፍም በባህር ኃይል የተጠናከረ ኃይል ካላቸው ሀያላን ሀገራት መካከል ከሩሲያ ጋር የጠበቀ ግንኙነት ያላት ኢትዮጵያ አሁን ላይ ባህር ኃይሏን እንደ አዲስ ለማጠናከርና የተለያዩ የስልጠናና መሳሪያዎች ጋር በተያያዘ ከሩሲያ ጋር በቀጣይነት በስፋት እንደምትሰራ የወጡ መረጃዎች አረጋግጠዋል። በመጨረሻም በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ በህገወጥ መንገድ በተሽከርካሪ ተጭኖ ወደ ጎንደር ከተማ ሊገባ ነበር የተባለ ከ28,900 በላይ ተተኳሽ ጥይት ከነተጠርጣሪው በቁጥጥር ስር መዋሉን ፖሊስ አስታወቀ። የታች አርማጭሆ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ሙላት ጌጡ እንደተናገሩት ጥይቱ የተገኘው በወረዳው ዋና ከተማ ሳንጃ የጉምሩክ ፍተሻ ጣቢያ ነው ብለዋል። በትናንትናው ዕለት እኩለ ቀን ላይ በህገወጥ መንገድ ሲጓጓዝ ከተገኘው ተተኳሽ ጥይት ውስጥም 28,830 ያህሉ የሽጉጥ፣ ቀሪው ደግሞ የክላሽ ጥይቶች ናቸውም ብለዋል። አምስት የክላሽ ጥይት መያዣ ካዝናም ጨምሮ እንዳለበት ገልጸዋል። የሰሌዳ ቁጥሩ ኮድ 40532 አማራ ክልል በሆነ 3F single ጋቢና ተሽከርካሪ የውስጥ አካልም በተዘጋጀ ድብቅ ስፍራ በህገወጥ መንገድ ለማለፍ ሲሞከር ነው ጥይቱ የተገኘው ተብሏል። መነሻው በዞኑ ጠገዴ ወረዳ ልዩ ስሙ ሟርጌ በተባለው ቀበሌ እንደሆነና ወደ ጎንደር ከተማም ሊገባ እንደነበር ኢንስፔክተሩ ገልጸዋል። ጥይቱን በህገወጥ መንገድ ሲያጓጉዝ የተገኘው አሽከርካሪ በቁጥጥር ስር ውሎ ምርመራ መጀመሩን አስታውቀዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።